17 ዓመት ታገሉ፣ በ10 ሺዎች ሞተ። ከዛ መንግስት ተኮነ፣ የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ የ40 ምናምን ዓመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣም። ቆም ብሎ ማየት አለባቸው። ምንድነው ያገኘነው? ልጆቻችንን ገብረን፣ ጊዜያችንን አጥፍተን፣ ያ ሁሉ መከራ አይተን ከግማሽ century በኋላ ምንም ለውጥ ከሌለ፣ አሁንም ስንዴ የምንለምን ከሆነ the whole የትግሉ ሀሳብ ምንድነው ፍሬው ብለው ቆም ብለው reflect ማድረግ አለባቸው፣ ማሰብ አለባቸው። ሌላ ትችት፣ ሌላ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት አላመጣም ማለት አለባቸው። እንደዛ አይጠይቅም ሰው። Similarly አሁን ኢትዮጵያ ውስጥ የሚደረገው ትግል በጥላቻ ላይ አማራን ጠልተህ፣ ኦሮሞን ጠልተህ፣ ወላይታን ጠልተህ፣ ጉራጌን ጠልተህ የምታደርገው የፖለቲካ ትግል ሌላ ከ40 ዓመት በኋላ አንድ እርምጃ የማትገባበት ሰፈር የምታበዛበት ፖለቲካ ከመሆን አልፎ ለኢትዮጵያ
አብይ የሚባል እንግዴ ልጅ ነው ወይስ ሰው ነው? አይገባሽም። የትግራይን ህዝብ የመጨረሻ ድፍረቱ ማለት ነው። የትግራይን ህዝብ ሊመክር፣ የኢትዮጵያን ህዝብ short memory፣ ይሄን ህዝብ ከምመራ 1 ሚሊዮን ጉንዳን ብሸከም ይሻለኛል እያለ እየተሳለቀበት ነበር። አሁን ደግሞ ወደ ትግራይ ህዝብ ሊመክር ማለት ነው። የትግራይን ህዝብ ከትግል ምን ቆም ብሎ እንዲያስብ እሱ ቆሞ የሚያስብ ሆኖ ማለት ነው። ሲጀመር የትግራይ ህዝብ ትግል፣ ይቺ ሀገር እኮ ትግርኛ መናገር የወፍ ቋንቋ የሚባልባት፣ ኦሮምኛ መናገር ነውር የሆነባት፣ ወላይትኛ መናገር የሚያሳፍርባት፣ መከላከያ የደርግ መከላከያ ውስጥ የነበሩ የወላይታ ሰዎች እየተንተባተቡ የአዲስ አበባ ልጅ ነኝ ነው የሚሉሽ። ወላይትኛ ላለመናገር ማንነታቸውና ቋንቋቸው የማታከብር የሚያፍሩባት አገር ነው የነበረችው። ኃይለሥላሴ ዘነበ ወላ በጻፈው የምድራችን ጀግና በሚል የስብሐት ገብረ እግዚአብሔር ትልቅ ወንድማቸው በአካባቢ ልማት የሰላም ኖቤል ተሸላሚ ናቸው። እና እሳቸው ምንድን ነው የሚሉት እዛ መጽሐፍ ላይ ምን ይላል? ኃይለሥላሴ ወደ አድዋ ትምህርት ቤት ሄዱ። ትምህርት ቤት ሊጎበኙ ነው። ንግስተ ሳባ አንደኛ ደረጃ ትምህርት ቤት እና የሁለተኛ ክፍል ተማሪ ነው። እሳቸው መጥተው ሰላም ይሉታል። ሰላም ይላቸዋል። በአማርኛ ሲያወሩት አማርኛ ስለማይችል በትግርኛ መለሰላቸው። ከዛ ለመምህሩ ልጁ አማርኛ አይችልም እንዴ አሉት። ከዛ መምህሩ አይ አማርኛ አይችሉም እንዴ ይሉሃል፣ አይችልም እንዴ ይሉሃል። እንዴ እሳቸውስ ትግርኛ አይችሉም እንዴ አላቸው። አይ እርስዎስ ትግርኛ አይችሉም እንዴ እያሉት ነው። አማርኛ ካልቻለማ እንዴት ኢትዮጵያዊ ይባላል ታዲያ? ይሄ ይሽ አማርኛ ካላወራሽ ኢትዮጵያዊ የማትባይበት የዛሬዎቹ የአማራ ተስፋፊ የስካራቸው ጫፍ ይሄ ነው። ኢትዮጵያን እኛን የምንሰጣችሁ አማርኛ ካልተናገራችሁ ኢትዮጵያውያን አይደላችሁም፣ ከተናገራችሁ ግን የኢትዮጵያዊነት ፓስፖርት እኛን የምንሰጣችሁ የሚሉ ዝም ብሎ አይደለም። ይሄን ስርዓት አፍንጫውን ያለ ነው። ደርግ የአዲስ አበባ ተማሪዎች የዩኒቨርሲቲ ተማሪዎችን የመሬት ላራሹ እንቅስቃሴ ሽፋን አድርጎ መጣና ገለበጠው። ልክ አሁን አብይ እንዳደረገው ማለት ነው። የህዝቡን የመልካም አስተዳደርና የዲሞክራሲያዊ ጥያቄ የመልማት ጥያቄ ተጎዝጉዞ መጣና ሁሉን ዱቄት አደረገው። ደርግም እንደዛ ነበር ያደረገው። ሲቪል መንግስት ይቋቋም ያሉትን ወጣቶች በሙሉ ነው በየመንገዱ ይዘረግፋቸው። አንድ ሬሳ 5 ቀን 6 ቀን እየወደቀ ማለት ነው። ይሄን ስርዓት በጠረጴዛ ላይ ቁጭ ብለሽ ተነጋግረሽ የሀገሪቱን ችግር ልትፈቻ አትችልም። የትግራይ ህዝብ ችግር ሊፈታም አይችልም ብሎ አሰበ የትግራይ ህዝብ። እነዛ መለመል የሆኑ ሩጠው ያልጠገቡ ምርጥ የዩኒቨርሲቲ ተማሪዎች ከህዝባችን በላይ ምንም ነገር የለም ብለው ሰው የማይሰፍርበት በጣም አይተውት የማያውቁ ለህይወታቸው በልምዳቸው ያላዩት በረሃ ውስጥ ነው የገቡት። ዓለም እየሳቀችባቸው ልክ ዛሬ ዱቄት ሆነው ተበትነው ተብለን መሰስ ብለን እንደወጣ ነው። ዓለም በሳቀችው አልቀጠለችም። የሳቀው ጥርሷ ግርምት ነው የፈጠረው። እንዴት በአፍሪካ ትልቁ ሰራዊት የያዘውን ደርግ እንዴት ጣሉት እነዚህ? አዎ አምዘግዝጎ የጣለው የትግራይ ህዝብ ትግል ነው። ኦሮምኛ ማውራት ነውር የሆነባት፣ ትግርኛ ማውራት የወፍ ቋንቋ የሚባልባት፣ ሁሉም ህዝቦች በማንነታቸው የሚያፍሩባት አሳፋሪ አገር ነው የነበረችው።
ይሄ ህዝብ በማንነቱ እንዲኮራ፣ በቋንቋው እንዲዳኝ፣ በቋንቋው እንዲማር የትግራይ ህዝብ ትግል ያመጣው ውጤት ነው። ለአብይ አይነቱ የጠንቋይ ቤት ፖሊሲ ይዞ ለሚሯሯጥ ይሄ ሊገባው አይችልም፣ አይገባውም። ይሄ እንዲገባሽ ጭንቅላት ሊኖርሽ ይገባል። ይሄ እንዲገባሽ ብስለት ሊኖርሽ ይገባል። ይሄ እንዲገባሽ አገር ምን ማለት እንደሆነ ሊገባሽ ይገባል። ይሄ አሁን የነገርኩሽ በሙሉ ከአብይ ጋር አይተዋወቁም። ስለማይተዋወቁ የትግራይ ህዝብ ትግል ሊገባው አይችልም። ለትግራይ ህዝብ ሊመክር ሞራልም ብቃትም እውቀትም የለውም። የትግራይ ህዝብ አንድ ነገር ልንገርሽ። አንዲት እናት እዚህ የሰማዕታት ሐውልት አብይ መጥቶ የትግራይ ህዝብ ወርቅ ነው፣ መኪና ያለ ሞተር አትሄድም፣ ያኔ ሲቀጥፍ ገና ከአዳራሽ እንደወጡ ከዕዳጋ አርባ አካባቢ የመጡ እናት ናቸው። እናንተ ሰዎች ይሄ ሰውዬ ቀጣፊ ነው አሉ። እሱ ተናግሮ ከጨረሰ ከ30 ደቂቃ በኋላ ቅጥፈቱን የሚያውቁ ናቸው ተጋሩ። ይህን ቅጥፈቱን እንደፈለገ ማድረግ ስላልቻለ ነው የሁሉ ኑዛዜ። አይሽ በ27 ዓመት የኢህአዴግ ጊዜ ይቺ ሀገር አንድ ዩኒቨርሲቲ ነበራት። አብይ ወደ ስልጣን ሲመጣ 44 ዩኒቨርሲቲዎች ነበሩ። ይሄ የትግራይ ህዝብ የትግል ውጤት ነው። ለራሱም ሳይሆን ለሀገር የጠቀመ ውጤት። ኢህአዴግ አዲስ አበባ ሲገባ 400 ሜጋዋት የነበራት ኢትዮጵያ ዛሬ ከ4200 በላይ አላት። አብይ ወደ ስልጣን ሲመጣ 4200 ምናምን ነበራት። ህዳሴ ግድብ እሱ በመጣ በ2 ዓመት ውስጥ ማለቅ ይችል ነበረ። 10,000 ምናምን ይኖር ነበር። ዛሬ ህዳሴ ግድብን ሄዶ ሸጠው። ይሄ አገር መሸጥ ልማዱ የሆነ ባንዳ ማለት ነው። ይሄ ስራ የትግራይ ህዝብ ትግል ሊገባው አይችልም። ይሄ አገር መገንባት ሳይሆን የተገነባን በማፍረስ አገር በመሸጥ ዛሬ ውስጥ የገባ ሰው እንዴት ብሎ የትግራይ ህዝብ የትግል ውጤት አይኑ ውስጥ ሊመታ ይችላል? የትግራይ ህዝብ አስቢ፣ ኢህአዴግ አዲስ አበባ ሲገባ 47% የነበረው የድህነት መጠን አብይ ወደ ስልጣን ሲመጣ 23% ነበረ። አየሽ እንዴት እንደቀነሰ። የትግራይ ትግል እንደዚህ ነው የሚሰራው። ከድህነት ጋር ነው ጨዋታው። አብይ ሲመጣ እናቴ መለመን ይዋጣልሃል ብላኛለች። ጠቅላይ ሚኒስትር መለስ ዜናዊ የዘመኑ ክስተት በሚል መጽሐፍ ላይ አይተሽው ከሆነ ጋዜጠኛው ሲጠይቃቸው ለሳቸው እዛ መጽሐፍ ውስጥ ነው እንደዛ የሚለው፣ በህይወቱ የሚያስፈራው ነገር ምንድን ነው ይላቸዋል። ስተኛም ከእንቅልፌ ስነቃ የሚያስፈራኝ በዚች ሀገር የተጀመረው ልማትና ዲሞክራሲ ወደ ኋላ የሚያስቀር በአንድ ሰው ስህተት የሚፈጠር ችግር እንዳይኖር እፈራለሁ። ሰፌድ ይዞ በየሀገሩ እየዞረ የሚለምን መሪ እንዳይመጣ። ይሄው አብይ ልመና ይዋጣልኛል ለምኜ አሳድጋችኋለሁ አለ። ምን እያለ ነው? እንዴት እስከ ዛሬ ስንዴ እንለምናለን ደግሞ ይላል። ይህ እኮ የሚናገረውን የማያውቅ ጥሩ የስካር መንፈስ አናቱ ላይ እየወጣበት እኮ ነው። So የትግራይ ህዝብ ትግል የባቡር መንገዱ በይው Sub-Saharan countries ከሰሃራ በታች ካሉ አገሮች የመጀመሪያው ነው። አዲስ አበባ ያለው የምድር ባቡር ከጅቡቲ አዲስ አበባ የተሰራው አዲስ ባቡር በትግራይ ትግል የመጣ ነው። ይሄ ጥርሳችንን እየፋቅን ያመጣ ነው አይደለም። ሌሊትና ቀን ቁጭ ብለው ጭንቅላታቸውን እያሰሩ ያመጡት ነው። በህዝባዊ ውግንና የሰከሩ መሪዎች ስለነበሩ ነው። የአዲስ አበባ ኮንዶሚኒየም በኢትዮጵያ ታሪክ አልነበረም። ይቺ ሀገር ምንም ፕሮጀክት አልነበራትም። አንዲት ቆቃ የምትባል ነበረቻት። ዛሬ ሶስት ግልገል ግቤ ላይ የተሰራለ፣ ህዳሴ ግድብ አለ፣ ተከዜ አለ፣ የአዳማው በንፋስ የሚሰራ ኤሌክትሪክ ማመንጫ። ይሄ በሙሉ በትግራይ ህዝብ ትግል የመጣ ነው። ማንም ያመጣው አይደለም። እሬት እሬት እያለውም ሊውጠው የሚገባ ይሄ ታሪክ ነው። ይሄን ታሪክ እሱ መስራት አይችልም። አይሽ ከሁሉ በላይ ደግሞ የሚያስደስተው የአማራ ተስፋፊው ኃይል የሚኒሊክ ስርዓት ናፋቂን በዓለም ፍቱን መድኃኒት የላቸውም። ለዚህ ስካራቸው ፍቱን መድኃኒቱ የኢትዮጵያ ህገ መንግስት ነው። ይሄን ደግሞ በትግራይ ህዝብ ትግል ነው ያመጣው። ስለዚህ ኢትዮጵያ ሌላውን የማግለል በሽታ ያለባት ሀገር ልኳን እንድትይዝ ያደረገ ትግል ነው ያደረገው። ስለዚህ እኛ ያተረፍነው ይሄንን ነው፣ ለእኛ ብቻ ሳይሆን ለኢትዮጵያ ህዝብ። ዛሬስ ምንድን ነው ያደረግነው?
እጨፈልቃችኋለሁ ለሚል ማንኛውም ስርዓት ከመጨፍለቅ በላይ መስዋዕትነት ይቀላል። ማንነትን ከመነጠቅ በላይ መስዋዕትነት ይበልጣል ብሎ የትግራይ ህዝብ ነፃነቴ ከሞቴ ይበልጣል አለ። እነዚህ የምታያቸው ህፃናት፣ ጨቅላ ህፃናት ልጆች እነሱ የገመቷቸው ሱሪያቸውን ዝቅ አድርገው የሚሄዱ፣ የአባቶቻቸውን ታሪክ የማይደግሙ ነው የመሰላቸው። ይሄ የሁለት ትውልድ፣ የሁለት ምዕራፍ ትውልድ ግን ተሳሰረና ዱቄት አድርጌያቸዋለሁ። ምን ያልተባለ ነገር አለ? ያሰበውን በሙሉ አፉን አዘጉት። የትግራይ ህዝብ ትግል እንደዚህ ነው የሚያስለፈልፈው፣ እንደ ጸበል ያስለፈልፋል። ገና ከዚህ በላይ ሊለፈልፍ ይችላል። ያሰበውን ማድረግ አይችልም። የትግራይ ህዝብ እያለ መጨፍለቅ አይቻልም። የኛ አልጨፈለቅም ባይነት ለነማን ችቦ ሆነ? ዛሬስ ለሌሎቹ። አፋር መጣ አልጨፈልቅም አለ። አገው መጣ አልጨፈለቅም አለ። ላለመጨፍለቅ ሁሌ ችቦ የሚለኩስ የነጻነት ተምሳሌት የትግራይ ህዝብ ነው። ዛሬም የዛ ተምሳሌት ነው የሆነው። ዓለም በእኛ ተስፋ ላይ ጣለች እኮ አይደለ እንዴ? የትግራይ መከላከያ ሰራዊት የምስራቅ አፍሪካ የሰላም ተስፋ እኮ ተባለ። የትግራይ ህዝብ ውጤት ይሄ ነው። እሱ በዝርክርክ የጠንቋይ ቤት ፖሊስ የሰበሰበው መከላከያ፣ ከህዝባዊ ውግንናው ያፈነገጠው መከላከያ፣ ያኔ በትግራይ ህዝብ ትግል በዓለም በአፍሪካ ቀዳሚ የነበረው ሰላም በማስከበር መከላከያ ዱቄት ሆነ። ለምን? ከህዝባዊ ውግንና ያፈነገጠ ነው። የትግራይ ህዝብ ትግል ሲሰራው ግን ህዝባዊ ውግንና እንዳለው አድርጎ ነበር የሰራው። ዛሬ ይህች ሀገር የት ነው ያለችው? ዱቄት ሆናለች። የሚበላ የሚላስ የለም። ቅድም ምን አይተናል? እኔና አንቺ ስንገባ 19% የበርበራ ወደብ ኢትዮጵያ፣ ጅቡቲና የዱባዩ የጊያንት DP World የሚባል ሶስቱም ተስማምተው የሰሩት ነው። በቃ ማለት ጅቡቲ ጋር ያለው ጫና፣ ጅቡቲ ጋር ተጠግተን ብዙ ጊዜ ከምንኖር ያን ጫናችንን ይቀንስልናል ብለው ያሰቡ እነዛ ባለ ብሩህ አእምሮ መሪዎች ይሄን ነገር አስረውት ሄዱ። ዛሬ መክፈል አቃታት። ፋይናንስ ማድረግ አልቻለችም። የኢትዮጵያ ሕዝብ ቅድም እንዳልሽው መኖር አልቻለም። በማን? በዚህ መርህ አልባ የጠንቋይ ቤት ፖሊሲ ይዞ የሚዞር፣ በልመና ዛር የተጠናወተው ሰው ዘይትና ማዳበሪያ ይዞ በየቤቱ ሄዶ ሊያድል ድህነትና ስድብ ያደለ ማለት እኮ ነው። ጥላቻ ያደለ ኢሳያስ ማለት እኮ ኢትዮጵያ ቁጥር አንድ ጠላት ነው አይደል? ከሚጠላን ሰው ጋር የወገነ፣ የትግራይን ህዝብ ካንሰር ያለ፣ አረም ያለ ማን ነው እንዴ? ለማን ነው ይሄ ስለ ጥላቻ የሚሰብከው? ለማን ነው የሚመክረው? ይሄ የትግራይ ህዝብ ከሌላው ህዝብ ተነጥሎ እንዲደበደብ የፍትህ ሶቀቃ በሚባል ባልተደረገ ራሳቸው ባደረጉት ይሄ ሁሉ አድርጎ አገር መቀመቅ አስገብቶ የዓለም መሳቂያ ካረጋት በኋላ ትናንትና በኋላ እናየዋለን እንጂ ይሄ ሰውዬ እኮ ለራሱ ተዋርዶ ቡድኑ ተዋርዶ የሚመራው እሱ ጋር ያለው የተልከሰከሰ የቡድን የሆዳም ስብስብ እሱ ከርሱ ከሞላ ኢትዮጵያ ህዝብ ጎመን በምንድን ነው ብላ ያለው? በጨው።
ጎመን በጨው፣ ዳቦ በሙዝ።
ተመልከች። እሱ ግን ምን እየበላ ነው? የእሱን ቤተ መንግስት በ49 ቢሊዮን ብር ሊሰራ ማለት ነው። ስለዚህ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ነው አይደል? አብይ አህመድ በ2010 ሲመጣ የጨለማ ዘመን ሲል የኢትዮጵያ ህዝብ አንጨብጭቦ ጨለማውን ተቀበለው። ይኸው ያኔ ነው ብርሃን ዛሬ፣ ያኔ ነው ጨለማ ዛሬ። የኢትዮጵያ ህዝብ እያያት ነው። ጨለማ ሲባል ይሄ ጭንቅላት እንዲያመዛዝን ነው የተሰራው። ማመዛዘን ይገባል። ጨለማን የናፈቁ ጨለማ ውስጥ ገቡ። የሚያሳዝነው ግን ጨለማ ያልናፈቀውንም ወደ ጨለማ አስገቡት።
እንግዲህ አብይ አህመድ ይህ ፋሽስት ልኡካን ቡድን ይዞ ወደ ባሌ ዞን በመሄድ ኢትዮጵያ ካሁን በኋላ ልትራብ አትችልም፣ እንኳን ለኛ ለሌላ ሀገርም የሚተርፍ ልማት ነው ያለው ያለበት ሁኔታ አለ። እንግዲህ ባሌ ዞን ከዚህ በፊትም የሚታወቅ ነው፣ እንግዲህ የልማት አካባቢ እንደሆነ የሚታወቅ ነው። ሆኖም ግን ሀገሪቱ መሬት ላይ በሀገሪቱ ምንም የሌለ፣ ምንም አይነት ልማት እንደሌለ የሚታወቅ ነው። ስለዚህ ለማታለል ነው ወደ ባሌ ዞን ሄዶ በሀገሪቱ ልማት እየታየ እንዳለ ለማስመሰል የሞከረው።
እንግዲህ ንግግሩን ሰምተው ከሆነ አሁን ልማት እንዳለና የትግራይ ህዝብ በከፈለው የ17 ዓመታት መስዋዕትነት የተገኘው የሰላም፣ በተለይ በ27 ዓመታቱ የኢህአዴግ ጊዜ የነበረውን በርካታ ለውጥ ለማጠልሸት ነው የሞከረው። ይልቁንስ አሁን ነው ሰላም ያለው፣ በኢትዮጵያዊነት ካባ ተወሽቆ የሚናገራቸው ንግግሮች አሉና ሆኖም ግን ይህ ከእውነት የራቀ እንደሆነና ከተጠያቂነትም ለማምለጥ ነው በነገራችን ላይ እንደዚህ ያለ እየተናገረ ያለው የሚሉ በርካቶች አሉ። ምክንያቱም የትግራይ ህዝብ በዚህ ሰዓት በእርግጥ የሰብአዊ እርዳታ ይሻል። ይህ የሆነበት ግን ድሃ ስለሆነ አይደለም። ይልቁንስ ህዝቡን በከበባና ክልከላ ውስጥ በ construction በአንድ እጥር ግቢ ውስጥ ሆኖ construction camp ሆኖ እንዲኖርና ምንም አይነት ኑሮ እንዳይኖረው፣ ሁሉም አይነት ህዝባዊ አገልግሎቶች የሉም። ስለዚህ ባንክም መጠቀም አትችልም። የስልክ አገልግሎት ኢንተርኔትም የለም። ባንክም ከሌለ መብራትም የለም። ሁሉም ነገር ተዘጋግቷል። የስራ እንቅስቃሴ ምንም ነገር የለም። የመንግስት ሰራተኛ እንደሆነ ምንም ደሞዝ የለውም። ነጋዴውም በባንክ ያለውን ብሩ ተጠቅሞ መንገድ የማይችልበት ሁኔታ ነው ያለው። አርሶ አደሩም እንደዚሁ ማዳበሪያ እንኳን መጠቀም የማይችልበት ሁኔታ ማለት ነው። ስለዚህ እንደዚህ ሁሉ ከተዘጉ የግድም የሰብአዊ እርዳታ መሻቱ የግድ ነው። ስለዚህ ህዝቡ ድሃ ሆኖ አይደለም። ሆኖም ግን አሁን የትግራይ ህዝብ ሰብአዊ እርዳታ ይሻል ስለተባለ ይህ የ17 ዓመታት ትግል ምንም ፋይዳ አልነበረውም ለማለት የተጠቀመበት ነው። ሆኖም አሁን የትግራይ ህዝብ ሰብአዊ እርዳታ የሚለምንበት ወይ መንገድ የለም፣ ወይም ሰብአዊ እርዳታ የሚሻበት ዋና ምክንያት መንገዱ ስለተዘጋበት እንጂ ስንዴ ለማኝ ስለሆነ አይደለም። ይልቁንስ የስንዴ
ገንዘብሽ ባንክ ላይ ያለው ገንዘብሽ ከተቀማሽ፣ ብዙ ሀብታሞች ያሉበት ህዝብ እኮ ነው።
ልክ ነው።
ገንዘቡ ከተቀማ፣ ገንዘቡ ከተከለከለ፣ ስለዚህ ያ የሰብአዊ እርዳታም እኮ የነሱ ቢሆን እኮ ቢከራከሩ ጥሩ ነው። የዓለም አቀፍ ለጋሾች ናቸው። ከዛ ከዓለም አቀፍ ሕግ አንጻርም በጣም ነውረኛ የወረደ ስራ ነው የሚሰሩት።
ሰብአዊ እርዳታ እንደ ጦር መሳሪያ እየተጠቀመበት ነው። ሰብአዊ እርዳታ በምንም የፖለቲካ ውስጥ የሚገባ አይደለም፣ የተያያዘ ነገር አይደለም። ሆኖም ግን ይህ ሰብአዊ እርዳታ አሁን እንደ ጦር መሳሪያ እየተጠቀመበት ነው። ጦርነቱን አልችል ሲለው በሁሉም መንገድ እየተጠቀመ ነው። እንግዲህ መጀመሪያ በረሃብ ሰው ሰራሽ ረሃብ አለ። አሁን ደግሞ ሰብአዊ እርዳታም እንደ ጦር መሳሪያ እየተጠቀመበት ያለበት ሁኔታ ነው ያለው። ስለዚህ አሁን የትግራይ ህዝብ ስንዴ ለማኝ ሆኗል። እንግዲህ የትግራይ ህዝብ እንደሚታወቀው ልመናን የሚጸየፍ ህዝብ እንደሆነ በተግባርም መሬት ላይ ያሳየ
ለማኟን ሀገር ከልመና ያወጣ አገሪቱን ራሷ ትልቋን ሀገር ስንዴ በመለመን ቀዳሚ ቀዳሚ ነበረች።
ልክ ነው።
ከ192 ሀገራት አንዲት ሀገር ብቻ ነበር የምትቀድማት፣ 191ኛ ነበረች በድህነቷ። በ27 ዓመት ውስጥ ተገልብጣ ከዓለም ቀዳሚ ከሆኑ 10 ሀገራት የመጣችው በኢኮኖሚዋ። ይሄ የትግራይ ህዝብ ትግል ነው ያመጣው። አይሽ እኛ ድሆች አይደለንም፣ ለማኞችም አይደለንም። በልመና አናታ የዞረች ሀገር ከልመና እንድትወጣ ነው ያደረግናት። ሰርተን ሰርተን መለወጥ የምንፈልግ እንጂ የማንንም ስንዴ ፈላጊዎች አይደለንም። አሁን ለምንድን ነው ስንዴ የመጣው? ይሄ ፋሽስት ቡድን ገንዘባችንንም ሁሉ ነገራችንንም ዘጋው። ሰው የዓለም ማህበረሰብ ምን አለ? Okay ከዘጋባቸው እሱ ቀስ ብለን እንፈታለን፣ እኛ የምንሰጣቸውን እህል ግን አስገባን ያሉት። ይህንም አላስገባም ነው ያሉት። አሁን ስለ ስንዴ ልመና ተራ አርሶ አደር ያረሰው ቦታ ላይ ቁጭ ብሎ ስለ ስንዴ ልመና ሊያወራል። እንደውም አንዳንድ ጊዜ ያን አካባቢ አይቶት የማያውቅ የኢትዮጵያ ሕዝብ የሆነ ደንቆሮ አገሩን የማያውቅ አይተሽ ከሆነ ይህን መጥቶ ቢያዩት፣ ሶፍ ዑመር ዋሻን ቢያዩት፣ አሁን እዛ አካባቢ ያለውን ማህበረሰብ ሊያጭበረብር ማለት ነው። ሶፍ ዑመር ዋሻ እኮ የኢትዮጵያ ባህልና ቱሪዝም ላይ የተመዘገበ ትልቅ የቱሪስት መዳረሻ እኮ ነው። ምን አሁን አዲስ የፈጠረው ነገር እኮ የለም እሱ። ስለዚህ ይህ ሰውዬ ቅጥፈቱ ጫፍ የረገጠ ነው። የኢትዮጵያ ሕዝብ እንደዚህ አይነቱን ቀጣፊ እድሜ ከሰጠው እራሱ ነው እየጠፋ የሚሄደው። የትግራይ ሕዝብ በሆነ መንገድ ነፃነታችንን ከምንቀማ ህይወታችን ትቀማ ብሎ እየታገለ ያለ ህዝብ ነው። በሆነ መንገድ የተዘጋውን ነገር ይከፍተዋል። በሰላም ከሆነ ጥሩ፣ ካልሆነ ግን ከዛ በላይ ማድረግ የሚችል ህዝብ ነው። ሰላምን ስለሚያስቀድም ብቻ ነው። ሶሱ ስለ ስንዴ ልመና ከስንዴ ልመና ያወጣትን ሀገር እሱ ተገልብጦ ለትግራይ ህዝብ እስከዛሬ ለምንድን ነው ብሎ አይጠይቅም። እንደዚህ አይነቱን ቀጣፊ የኢትዮጵያ ህዝብ ነው እስከዛሬ ያጭበረበርከን ይበቃል። ኢትዮጵያ በሰላም ወጥተን የምንገባባት አገር ፈርሳለች። ማህበረሰቡ የሚተሳሰርበት እሴት ተበጣጥሷል። በሙስሊሙና በአስቢወት መስጊድ ስትገቢ ወታደር አለ። የኢትዮጵያ የሲኖዶሱ ስትገቢ እነ ዳንኤል ክብረት የሚባሉ እና ቀሚስ የለበሱ ወታደሮች አሉ። አገሪቱ እኮ የሲቪል መዋቅሩ እየመራት እኮ አይደለም፣ ወታደር እኮ ነው የሚመራት። መስጊድም ሄደሽ ፕሮቴስታንት church ብትሄጂ አይተሻቸዋል። ሬንጀር የለበሱ ወታደሮች ነው የሚመሩት። ሰው እያባላህን ነው። ከዚህ በላይ ቁልቁለት ሳታስገባን በአፍጢማችን ሳንደፋ ይህን ሰውዬ ብንገላግለው ይሻላል ብሎ ቢያስብ ነው የሚሻለው። የዚህ ምክር ለራሱም አልጠቀመውም። መጀመሪያ ራሱን ይምከር፣ ለኢትዮጵያ ሕዝብ ይመክር። ሞራልም ብቃትም ስብዕናም የለውም። በዓለም ፊት ሕዝብን እንደ ሕዝብ ያዋረደ ሰው ነው ይሄ። ስለዚህ የኢትዮጵያ ሕዝብ ጆሮ ሊሰጠው አይገባም፣ በቃ ሊለው ይገባል። አገር እንድትኖረው ከፈለገ።
እውነት ነው።
የጦርነቱ መንስኤዎች ሶስት ናቸው። አንዱ ጠቅላይ ሚኒስትር፣ ሁለተኛው ኢሳያስ አፈወርቂ ነው። ሶስተኛ የአማራ ኤሊቶች ወይም ተላላኪዎች የምንላቸው ናቸው። የጦርነቱ መንስኤዎች በግልጽ መታወቅ ለማህበረሰቡም ይፋ መሆን ያለበት። አብይ ለማን ይዋጋል? ለስልጣኑ ነው። ኢሳያስ ደግሞ ኢትዮጵያን አፍርሼ እመራለሁ ነው። ሌላ ነገር መልእክት የለው። ስለዚህ የጦርነቱ መንስኤዎች እነዚህ ናቸው። እኛ ያው ነባር ሰራዊት ነን፣ እናውቃለን። ትግራይ ክልል ያደግነው። እዚህ አብዛኛው ያለ ሰው 7 ዓመት 8 ዓመት ከዚያ በላይ እያደገ ነው። የትግራይ ማህበረሰብ ባህሪ እናውቃለን። የወለደ የተዋለደ አለ። ነገር ግን በ4 ዓመት የስልጣን ዘመን ውስጥ ምን አይነት ምን መጣ ነው? በ27 ዓመት ምን ነበር? በምን ይተዳደር ነበር? 4 ዓመት ውስጥ ከገባ በኋላ ምን አይነት የጦርነት ቀውስ ገባ ነው ለማህበረሰቡ የሚተላለፍ የሚገባው ማለት ነው። ስለዚህ በጦርነት ላይ ለ4 ዓመት ያህል ለ2 ዓመት ያህል በጦርነት አውድማ ላይ ነው ያለን ነው። እየረገፈ ያለ ማን ነው? ከአርሶ አደር የሚመጣ የአርሶ አደር ልጅ ነው እንደ ቅጠል እየረገፈ ያለው። የምሁር ልጅ እኮ አንድ ወደ ውትድርና ዓለም የሚቀላቀል የለም። ወደ ትግል ዓለም የምሁር ልጅ ነኝ የሚል፣ የሊቃውንት ልጅ ነኝ የሚል አንድ ምሁር ወደ ጦርነት የተማገደ የለም። የሲቪል የአርሶ አደር የማህበረሰብ ልጅ ነው እየተማገደ ያለው። ስለዚህ በእነዚህ ተላላኪዎች ወደ ተለያዩ ልማቶች አሁን ወደ ልማት ስንገባ ልማት የሚባል ነገር የለም። ትክክል ነው። 360 ዲግሪ ታጥራለች። ግልጽ ግልጽ ነው። በትክክለኛ ነው እየተገለጸ ያለው ማለት ነው። ስለዚህ ብዙ መሰረተ ልማቶች ወድመዋል። ለምሳሌ አሁን አሉ ለኛ ድሮኖች አሉ። ድሮኖች የሚያወድሙት ታንክ፣ መድፍ የኢትዮጵያ ንብረት ነው። የማንም አለ የትግራይ ንብረት አለ፣ የኢትዮጵያ ንብረት ነው። ይህን የሚሰሩ እነማን ናቸው? የአብይ ተላላኪዎችና አብይን መሳዮች ናቸው ይህን እየሰሩ ያለ። እኛ ለህገ መንግስቱ ነው እንል ነበር። ህገ መንግስቱ ተጥሷል። ህገ መንግስት የለም። እስከ ቁልፍ እሴቶች፣ የመከላከያ ቁልፍ እሴቶች ምን መደረግ የሚገባቸው የሉም። በ27 ዓመት የመጡትን ልማቶች ብንቀጥልባቸው ይህ ሁሉ የጦርነት አውድማ ይመጣ ነበር። ስለዚህ ኤሊቶችና ተላላኪዎች ከዚህ ደረጃ ደርሰውናል። ሌላ የትግራይ ማንነትም ግልጽ ነው። አሁን ለማን ነው የሚወድቀው? የትግራይ ህዝብ ነው። የትግራይ ለማን ነው እየወደቀ ያለው? ለአንድና ለራሱና ለራሱ ብቻ ነው። ለነጻነቱ ለልዕልናው ብቻ ነው። ከሌላ ግን በየብሔረሰቡ 86 እንትኖች አሉ። ከዚያ የሚመጣ ግን እንደ ቅጠል ይረግፋል። በማያውቅ እየተደለለ ነው የሚመጣው በገንዘብ እስከሚባል ድረስ ማለት ነው። ይህ ሁሉ ሀሳብ ነው ያለ። ስለዚህ ለህልውናው ነው የሚዋጋ የትግራይ ክልል ትክክለኛም እውነትም ነው ስናየው፣ ትክክለኛም እውነትም ነው። የሚደረጉ የሚፈጠሩ ነገሮች በእኛ አሁን የሚነገር ነገር ሌላ ነው። ልክ ከተያዝን በኋላ ደግሞ ገብተን ካየነው ደግሞ ሌላ ነው። ስለዚህ በተላላኪዎች ነው ይህ ሁሉ ብጥብጥ የመጣው ነው። በዚያ እያለ የሚነገርና ከዚህ ገብተን ከተያዝን ቀን ጀምሮ ያርዷችኋል፣ ይቆርጧችኋል፣ ይፈልጧችኋል፣ ሴቶችን ይደፍራሉ። የማይነገር ነገር አልነበረም። ግን ካየን ነው ግን ከሰማነውና ካየነው ስናነጻጽረው ግን መሬትና ሰማይ ነው። እንጀራ ለምነው የያዙን የማረኩን ወታደሮች እንጀራ ለምነው፣ ጫማ ለሌለው ጫማ ሰጠው። እናቶች ጎንጎ ጫማ አውልቀው እንኳን የሰጡ፣ ጎንጎ ጫማ ሳይቀር ጫማ ለሌለው እያወለቁ የሰጠ ማህበረሰብ ነው ያለው። ልክ እርግጥ አዲስ ወታደር 2013 2014 የገባ ወታደር ላያውቅ ይችላል። እኛ ግን እናውቃለን። አብረንም ስላደግን ስለምናውቅ ማንቀበለውም አለን፣ የሚቀበለውም ሊኖር ይችላል። ሁሉም አይቀበለውም፣ ሁሉም ይቀበለዋል ብዬ ልደመድመው አልችልም። ግን እኛ ስለምናውቅ ብዙ አራጎን ያደረጉልን ማለት ነው። ሌላ ለኢትዮጵያ ወጣት እና ማህበረሰብ ማስተላለፍ የምፈልገው ነገር እውነቱን ሳያውቅ እንደ ቅጠል እየመጣ የሚረግፍ ወጣት፣ በገንዘብና በፖለቲከኞች እየተደለለ የሚመጣ ወጣት፣ እየረገፈ ያለ ወጣት ከዚህ ከኛ ከሰማው ድምፅ ታቅቦ ወደ ጦርነት ዓለም ባይገባ ምርጫ ነው። ምርጫ ሳይሆንም ትክክለኛ መልእክት እያስተላለፍን ያለን፣ በቃ ጦርነት ይብቃ ነው። ጦርነት የሚበቃው ደግሞ እነዚህ ሶስቶች የተባሉ ደግሞ እሊቶች የተባሉ ዋና የጦርነት መስራች የተባሉ ደግሞ እነሱም ቆሞ ማሰብ ይገባቸዋል። የማን ማን ነው አምጠን እያዋጋን ያለን? ከማን ጋር እያጨፋጨፍን ያለን? የበኋላ የኢትዮጵያ ዕጣ ፈንታስ ምን ይሆናል የሚለውን ነገር ምሁራን ባይና አብይን ተከታይ ፖለቲከኞች ቢያቋርጡና ጦሩም ባለበት ቢቆምና ወደ ስምምነት ደረጃ ቢደርስ የሚል ሀሳብ አለ።
እናደርግበት አብይ ኢትዮጵያ አትፈርስም ይላል። ይህ ዝም ብሎ ማንትራ ነው፣ ዘፈን፣ መዝሙር፣ የምትደጋግመው መዝሙር። ኢትዮጵያ ማፍረስ ማለት physical ማፍረስ የሚባል ነገር እኮ የለም። አብይ እኮ በአማራና በትግራይ፣ በኦሮሞና በአማራ፣ በሶማሌና በኦሮሞ፣ በእነዚህ ሁሉ በአፋርና በሶማሌ መሀል ዲዛይን የሆነ ግጭት እንዲፈጠር እያደረገ የራሱን ሕልውና 4 ኪሎ ማስጠበቅ ሲሞክር ኢትዮጵያን የማፍረሱን ስራ አብዛኛውን ጨርሶታል። አሁን በተግባር ኢትዮጵያውያን ሁሌም የምንለው አልተገዛንም ነው። ቅኝ አልተገዛንም፣ ቅኝ አልተገዛንም፣ ቅኝ አልተገዛንም ብለን ከልጅነት እስከ ጉልምስና ድረስ ያወራንበትን ጉዳይ የራሴን ሕዝብ ለማንበርከክ ኢትዮጵያን ለማጥፋት ግልጽ ዓላማ ካለው ኢሳያስ አፈወርቂ እገዛ እፈልጋለሁ ብቻ ሳይሆን ያለኝን ሰራዊት ለእሱ ሰጥቼ እሱ የሚያደርገውን ያርግ ብሎ የሰጠ ሰውዬ ስለ ኢትዮጵያ ለምንድን ነው የሚያወራው? ስለ ኢትዮጵያ ማቆየት። ትግራይን ካላንበረከኩ፣ አማራን ካላንበረከኩ፣ ኦሮሞን ካልሰበርኩ ይህን አላሳካም። ግን ኦሮሞን በቋንቋው እናግረዋለሁ፣ ያንተ ዘመን ነው እለዋለሁ። የኦሮሞ ዘመን ማለት መብቱ ባልተሸራረፈ መልኩ የሚከበርበት ዘመን ማለት ነው እንጂ ትንሽ የኦሮሞ ሌቦች እንደፈለጉ ሌላውን ሕዝብ የሚገሉበት የሚፈነጩበት ነገር ማለት አይደለም። የአማራ ዘመን አማራ aspiration ኑን የሚያሳካበት ማለት ነው እንጂ ጥቂት ነጋዴዎች እንደፈለጉ የሚጨፍሩበት ዘመን ማለት አይደለም። የትግራይም እንደዚሁ ለሁሉም የሚመስለውን ነገር ወደ ጆሯቸው ተጠግቶ እየተናገረ ግን ደግሞ ሁሉንም የናቀ ሁሉንም የሚያጠፋ ስራ እየሰራ ኢትዮጵያ አትፈርስም ሲል ፎጋሪ ነው መባል ያለበት። ትልቁ መልእክት ማስተላለፍ የሚፈልጉት የትግራይ ህዝብ ራሱን በራሱ እድል ለመወሰን የሚያደርጋቸው እንቅስቃሴዎች በኢትዮጵያ context ብለን የጀመርነው ራሳችን ራሳችን እናስተዳድር፣ ማንም መጥቶ እንትን አይበለን፣ የፌዴሬሽኑ አካል ነን ብለን ነው የጀመርነው። ምርጫ በሰዓቱ ይደረግ ነው ያልነው እንጂ ህገ መንግስቱ ተጻረን የሆነ ነገር እናደርግ አላልንም። እነዚህም ሁሉ ለስልጣኔ ባላቸው አደጋ ምክንያት አልቀበልም ያለ ሰው ነው ኢትዮጵያ አትፈርስም እያለ በዚህ መዝሙር ግን ኢትዮጵያን የሚያፈርሱ ሰዎችን ጋብዞ ኢትዮጵያን ያስጨፈጨፈ ኢትዮጵያን ያስፈረሰ ያለው። ይሄ ብዙ ጊዜ ወቅጠነዋል። ብዙ ጊዜ መባል አለበት። ኢትዮጵያ ህዝብ መንቃት አለበት። መልእክት መተላለፍ ካለበት እዛ ነው። ኢትዮጵያን የማፍረስ አጀንዳ ይዞ የተነሳ የትግራይ ህዝብ የለም። ኢትዮጵያን የማወክ አጀንዳ ይዞ የተነሳ የትግራይ ህዝብ የለም። In fact የስልጣን የሚባለው ፍጹም ፍላጎት የለውም። የትግራይ ፖለቲካ አመራርም ቢሆን አዲስ አበባ ገብቶ የማመስ ምንም ፍላጎት የለውም። ዋናው አብይ በዚህ እንትን ውስጥ መወሸቅ የሚፈልግበት ምክንያት ምንድን ነው ስንል ኢሳያስም ጭምር እኮ ይህን እየተጠቀምበት ነው። በጣም የሚያስቅ ነው። ኢሳያስ በአደባባይ ኢትዮጵያን የማፍረስ ትልቅ አጀንዳ ይዞ የሚንቀሳቀስ፣ አሁን ኢትዮጵያውያን ሰራዊቱን ላለማስጨረስ ሲል ያለውን የቀረውን ሰራዊት ከብዙ ኢትዮጵያ እናቶች ከሲዳማ፣ ከወላይታ፣ ከአማራ፣ ከአፈር፣ ከሶማሌ እየተነጠቁ እንደ እሳት ራት የሚማገዱበትን ጦርነት እየመራ ያለው ኢሳያስ ሳይቀር ስለ ኢትዮጵያ እጨነቃለሁ ብሎ ምን ያለው ይሉኝታ ያወራል። ይህን የፈቀደ ሁኔታ ውስጥ ነው ያለነው። እኔ ለኢትዮጵያውያን ለኤርትራውያን የሚተላለፍ መልእክት አጭር ብቻ ነው። የራሳችሁ ባልሆነ ጦርነት ውስጥ ገብታችሁ ልጆቻችሁ እያለቁ ነው። አይሳካም።
ተሳክቶ የትግራይ ህዝብ ቢያልቅ ቀጣዮቹ እነማን እንደሆናችሁ አታውቁም። እኔ መገመት እችላለሁ ቀጣዩ የሚጠፋው ህዝብ ማን እንደሆነ። የትግራይ ህዝብ ሊያጠፉት የመጡትን ይቋቋማል፣ በድል ይወጣል። እዚህ ላይ ጥርጣሬ መኖር የለበትም። ግን በርካታ ዋጋ ይከፍላል። እየከፈልን ነው። አሁን ህጻናቶች የተረሸኑ ነው። በገጀራ እየተፈለጡ ነው። ጠመንጃ በያዙ፣ መድፍ በያዙ ሰዎች በመድፍ እያለቁ ነው። የትግራይ ህዝብ የኢትዮጵያ መሰረት የሆነ ህዝብ እንጂ የኢትዮጵያ ጠላት ሆኖ አያውቅም። ኢትዮጵያ የሚባል concept እንዲያንገሸግሸው ለማድረግ በኢትዮጵያ ጠላቶች እየተሰራ ነው። በተወሰነ ደረጃ እየተሳካላቸው ይመስላል። ሰው ማስተላልፈው መልእክት የኢትዮጵያን የማፍረስ አጀንዳ የያዙ ኃይሎች የራሳችሁ ባልሆነ ጦርነት ውስጥ እየማገዳችሁ ነው። ልጆቻችሁ እየተማገዱ ነው። በቃ ልትሉ ይገባል የሚል መልእክት ብቻ ነው ማስተላለፍ የምፈልገው። አመሰግናለሁ።